ሀጫሉ ከመገደሉ በፊት ኦኤምኤን ላይ እንዲቀርብ ያደረግኩት እኔ ነኝ። አልጸጸትም። ገጽ 53። ቃለ ምልልስ ከመደረጉ ከቀናት በፊት እኔ ከምኖርበት ቤት ከነ ሀምዛ ቦረና ጋር ብቅ ብሎ ስንጫወት ውለን ነበር። በዛ ዕለት ብዙ ነገር አንስቶ አጫወተኝ። ሀጫሉን የዛን ቀን ያወቅኩት ብል ውሸት አይሆንብኝም። እርሱ እሳት ለብሶ እሳት ጎርሶ ምሬቱን ሲያወራኝ እኔ በውስጤ ኦኤምኤን ላይ ቀርቦ ከጉናዋሪ ጋራ እንዲህ ቢነጋገሩ እያልኩ እየሳልኩት ነበር። በመሃል ወሬውን አቋርጬ ኦኤምኤን ላይ እንግዳ ሆነህ ቅረብ አልኩት። እሱም ምንም ሳይል እሺ ብሎ ቀንና ሰዓቱን text አድርጎልኝ ብሎ ከተቀመጠበት ተነስቶ ሐምዛን እንዲሄድ ጠየቀው። ሐምዛ እንደማይቆይ ሲያረጋግጥ መነጽሩንና የመኪና ቁልፉን ከአረቢያ መጅሊሱ አፈፍ አድርጎ መልካም አዳር ውዶች ብሎ ወደ ደረጃው አቀና። እኔም ሳልዘገይ ወደ ጉዳዩ ስልኬን መታሁኝ። ሁሉንም ነገርኩት። እሺ በጣም ጥሩ ብሎኝ ስልኩን ዘጋው። የቃለ ምልልሱ ቀን እኔ ቤት መጥቶ መኪናውን እኔ ጋር አቁሞ በእኔ መኪና ጉዞ ወደ ኦኤምኤን ስቱዲዮ ጀመር። ተለቅ ያለ የአንገት ሀብል አድርጓል። ክላሲክና ሸሚዝህ match ያደርጋል ብዬ ቀልድ ቢጤ ለመጨመር ብሞክርም ሀጫሉ ምንም መልስ አልሰጠኝም። በመሃል እኔ እኮ ቴሌቪዥን ላይ ላለመቅረብ ለውቢ ቃል ገብቼላታለሁ አለኝ። ሀሳቡን እየቀየረ እንደሆነም ተረዳሁ። በምንም ተአምር ግን ከዚህ ፕሮግራም መቅረት እንደሌለበት ስላመንኩበት የ40 ደቂቃ interview ነው ደግሞ ምንም ያክል አይደለም እኮ አልኩት። እሱ ግን እጁን እያፍተለተለ ይቅርብኝ አይነት ማጉረምረም አሰማ። ትንሽ ከቆዩ ወደ ቤት እንመለስ እንደሚለኝ ስለተሰማኝ ሀጬ ለኔ ብለህ አንድ ነገር የምታደርገው ቢኖር ዛሬ ከጉዬ ጋራ የያዝኩትን ፕሮግራም አለመሰረዝ ነው አልኩት። አንገቱን ቀና አድርጎ በአንድ እጁ ሌላኛውን ጉልበቱን ደገፍ አድርጎ ጀዋር አንተ ስለሆንክ ነው እሺ የምልህ አለኝ። እችን ከተናገረ በኋላ ስቱዲዮ እስከምንደርስ ምንም አልተናገረም። ጉዬ ተዘጋጅቶ ነበር የጠበቀን። ፕሮግራሙ ወደሚቀዳበት ክፍል አስገብቼው እዚሁ ነኝ አልኩ። ብቅ እላለሁ ብዬ ወጣሁ። የተወሰኑ ስልኮችን ከደዋወልኩ በኋላ ወደ ስቱዲዮ ተመለስኩ። ወደ ስቱዲዮ ስገባ ሀጫሉ ግራ ገብቶት ይሁን ተደናግጦ ቃለ መጠይቁን አድርጎ እያየኝ ነበር። እኔም በጣቴ የ OK ምልክት አሳየሁት። ቀጥል እኔ ነኝ ማለቴ ነው። እሱም ወደ ሀሳቡ ተመለሰ። አልጸጸትም። ገጽ 53። ጀዋር መሐመድ። በወቅቱ የኢትዮጵያ ፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀው መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። በዚህ ዙሪያ ከቢቢሲ ጋር አጭር ቆይታ ያደረገው ፖለቲከኛው ጀዋር በአማርኛ አልጸጸትም፣ በኦሮምኛ ሂኒጋቡ የተሰኘውን መጽሐፍ በእስር ላይ እንዳለ እንደጻፈው ተናግሯል። ጀዋር ከ1 ዓመት ከ6 ወር በኋላ ከታሰረ ታህሳስ 29 2014 ዓ.ም መፈታቱ የሚታወስ ሲሆን በአሁኑ ወቅት የሚገኘው ኬንያ ውስጥ ነው። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባና በተለያዩ የኦሮሚያ ክልል አካባቢዎች የበርካታ ሰዎች ሕይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱን ተከትሎ ጀዋርና ሌሎች ፖለቲከኞችም ታስረው እንደነበር አይዘነጋም። ጀዋር በሚቀጥለው ሳምንት የሚያስመርቀው በሁለት ቋንቋ የተዘጋጀው መጽሐፉን እስር ቤት ሳለ ጽፎ ያጠናቀቀው መሆኑን ለቢቢሲ ገልጿል። እስር ቤት የተጻፈው መጽሐፍ ጀዋር 500 ገጾች ያሉት መጽሐፍ እስር ቤት ሆኖ ሲጽፍ ገጽ በገጽ ከእስር ቤት በማስወጣት የተባበሩ የእስር ቤት ፖሊሶች ነበሩም ሲል ተናግሯል። በዚህ ሂደት ወቅት በውስጥም በውጪም በቅርብም በሩቅም የረዳኝ ሰው ብዙ ነውም ብሏል። መጀመሪያ አካባቢ የመጽሐፉን ገጾች ከማረሚያ ቤት ማስወጣት ከባድ ነበር ሲል የተናገረው ፖለቲከኛው ኋላ ግን በእስር ቆይታ ከሚያስተምሩ ዘዴዎች አንዱ ነገሮችን እንዴት ደብቆ ማስገባትና ማስወጣት እንደሚቻል ስለሆነ መጽሐፉን ገጽ በገጽ ማስወጣት እንደተቻለ ተናግሯል። መጀመሪያ አካባቢ ወረቀት ስጠይቅ አልሰጡኝም ነበር። ባለስልጣናቱን ስጠይቅ እምቢ አሉኝ። የሰማ አንድ ፖሊስ የሆነ ደብተር አስገብቶልኝ እሱ ላይ መጻፍ ጀመርኩ። ወደ ቃሊቲ ከገባን በኋላ ግን ወረቀት አልተከለከለም ነበር፣ የሚከለከለው ማስወጣት ብቻ ነበር ሲል ገልጿል። ጀዋር እና ሌሎች ፖለቲከኞች ከእስር ሲለቀቁ የፍትህ ሚኒስቴር ባወጣው መግለጫ በጠቅላይ አቃቤ ሕግ የወንጀል ክስ ቀርቦባቸው ጉዳያቸውን በፌዴራል ፍርድ ቤት በህገ መንግስትና የሽብር ችሎት እየታየ ከነበሩት ተከሳሾች መካከል በነጀዋር ሲራጅ መሐመድና በእነ እስክንድር ነጋ ፈንታ መዝገብ ያሉ ተከሳሾች ክሳቸው በአዋጅ ቁጥር 943/2008 መሰረት እንዲነሳ ተደርጓል ማለቱም ይታወሳል። እነ ጀዋር ከእስር የተለቀቁት የገና በዓል ቀን ሲከበር ሲሆን በወቅቱ በአጠቃላይ አብይ አህመድ ድላችን ዘላቂ ለማድረግ እንድንችል በአሸናፊነት ምህረት ግጭቱን የፈጠረውን ውጥረት እናረግባለን ማለታቸውም አይዘነጋም። ጀዋርና አቶ በቀለ ገርባን ጨምሮ ሌሎች የኦሮሞ ፌዴራል ኮንግረስ ኦፌኮ አባላት የሆኑ ፖለቲከኞች በእስር ላይ ሳሉ ከ15 ቀን በኋላ የረሃብ አድማም አድርገው እንደነበር ይታወሳል። መጽሐፉ ለምን አሁን ወጣ? ለምንስ ናይሮቢ ይመረቃል? መጽሐፉ ለምን አሁን ማውጣት አስፈለገ? መጽሐፉ በናይሮቢ የሚመረቀውስ ለምንድን ነው? በሚል ከቢቢሲ የተጠየቀው ጀዋር ኢትዮጵያ ለማስመረቅ ፍላጎት ነበረኝ ብሏል። ሆኖም ግን ገዢዎች ደስተኞች አልነበሩም። አሁን ሀገራችን ካለችበት ሁኔታ አንጻር ለመጽሐፍ ብዬ አምባጓሮ ውስጥ ለመግባትም አልፈለግኩም ሲል በጎረቤት ሀገር መዲና መጽሐፉን ለማስመረቅ የወሰነበትን ምክንያት አስረድቷል። መጽሐፉ አውሮፓ ለማስመረቅ አስቦ የነበረ ቢሆንም ኬንያ ያለው ማህበረሰብ ከኛ መጀመር አለበት ብሎ እንደጠየቀውም አክሏል። በቀጣይ መጽሐፉን ከማስመረቅ ባሻገር አሁን በሀገራችን ያለው ሁኔታ ለመወያየትና ወደፊት ምን መሰራት አለበት የሚለውን ሀሳብ ለማቅረብ እንዲሁም ለማድመጥ ወደ አውሮፓ ሀገራት እንደሚጓዝም ተናግሯል። ጦርነት ትንሽ ጋብ ካለ በኋላ መጽሐፍ ቢቀርብ ሰው በተረጋጋ መንፈስ ለማንበብ እድል ይኖረዋል የሚል ተስፋ ነበረኝ። ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሳይሆን እየተባባሱ ነው የሄዱት። ከዚህ በላይ ብጠብቅም የመሻሻል ተስፋ ይኖረዋል የሚል ድምዳሜ ላይ መድረስ ስላልቻልኩ አሁን ለማቅረብ ወሰንኩ። መጽሐፉ ተጠናቆ እንዳለ የሚያውቁ ሰዎችም እንዲቀርብ ጫና ሲያደርጉብኝ ነበር። መጨረሻ ላይ ለማቅረብ ወሰንኩ ሲል ፖለቲከኛው ተናግሯል። የፌዴራል ፖሊስ በወቅቱ በሰጠው መግለጫ ጀዋር መሐመድ ለተከታዮቹና ለደጋፊዎቹ ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ሲል ማስተባበሉ ይታወሳል። ጀዋር በመጽሐፉ አልጸጸትም የሚል ርዕስን መስጠቱን በመጥቀስ በፖለቲካ ሕይወት የሚጸጽትህ ነገር የለም ወይ በሚል ከቢቢሲ ጥያቄ ቀርቦለታል። ፖለቲከኛው በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሬን፣ የቤተሰብ ኑሬን መስዋዕት አድርጌለታለሁ። ሆኖም ግን የተሳካ ጉዞ ስለነበር ያለፍኩበትን ሕይወት ከሰርኩበት ያተረፍኩበት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱም አክሏል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበር የተፈጸሙት አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውን ለማሳካት ነውም ብሏል። በስተመጨረሻ ደግሞ ስትራቴጂ የመለወጥን ትግል ስላሳካን ስኬት የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔ ላይ የደረሱ ጉዳቶችንም የሚያካክስ ነው። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ስለደረሰብኝም ለሁሉም ነገር አይቆጨኝም ሲልም ገልጿል።